አዲስ ዓመት መቃረቡን ተፈጥሮ በአበቦቿ ማንጸባረቅ ጀምራለች። በባህር ዳር በጣና ሐይቅ ዳርቻ በሚገኘው በዚህ መናፈሻ ከሀገር ሽማግሌዎች ጋር ስለ አዲሱ ዓመት አውርተናል።
መቼም በአዲስ ዓመት ሁሉም ነገር በአዲስ አስተሳሰብ የተሞላ እንዲሆን ተስፋ ይደረጋል። በዛም መጠን የሰው ልጆችም እውቀት እየጨመረ ስራም እየተሰራ ሀገርም እያደገ ይሄዳል። አዲስ ዓመት እንግዲህ በዚህ አንጻር ትልቅ ተስፋ የሚደረግበት ዓመት ነው እና አሁንም መጪው ዓመት እንደዚሁ በተለመደው ሁኔታ ሀገራችን ኢትዮጵያ በጀመረችው ልማት ገፍታ ታላቅ እድገት ላይ ትደርሳለች የሚል እምነት በእኔም በሕዝባችንም መንፈስ ውስጥ ያለ ጉዳይ ነው።
ያነጋገርናቸው የሀገር ሽማግሌዎች ስለ ሀገር ደህንነት፣ ስለ ሕዝቡ ፈተናዎችና ብሩህ ተስፋ አውግተውናል።
ላንተ ሊኖርህ የሚገባ አንዲት ሀገር ነች። እኛም ያለችን አንድ ሀገር፣ እችም ስሟ ኢትዮጵያ የምትባል ሀገር። እችን ሀገር ከሁሉም በላይ አባቶቻችን ከህይወታቸው በላይ አይደለም ጠብቀው ያቆዩት። ከህይወትህም በላይ ቢሆን እችን ሀገር ጠብቀህ ነጻነቷ ተከብሮ እንዲኖር ማድረግ ማስቻል አለብህ። እና ለዚህ ሲባል ነው እናት አባት ቢሞት በሀገር ይለቀሳል፣ እህት ወንድም ቢሞት በሀገር ይለቀሳል፣ አገር ከሞተ ግን ወዴት ይደረሳል እያሉ አባቶቻችን በግጥም ሁሉ ስንኝ ቋጥረው ማረጋገጫ የሰጡት ከዚህ የተነሳ ነው።
ሁሉም በተሰማራበት ስራ ስራዬ ነው ብሎ ከሰራ፣ የመንግስት ኃላፊነቱን በራሱ ከተወጣ፣ ህዝብ መሆን የሚገባውን ነገር መስራት የሚገባውን በስነ ስርዓት ተባብሮ ከሰራ የዚች ሀገር ራዕይ አሁን ነው የሚሳካው ማለት ይቻላል።
አዛውንቱ ስለተለያዩ ነገሮች ቢነግሩንም ሁሉም ግን አንድን ጉዳይ ያስቀድማሉ። እርሱም የሀገር ሰላም መሆንን ነው።
ልጆች ማሳደግ የሚቻለው፣ ልጆች ማስተማር የሚቻለው፣ ቤተሰብ መገንባት የሚቻለው፣ ኑሮ ማሻሻል የሚቻለው ሰላም ሲኖር ሰላም። ስለዚህ እኛ አረጋውያን ሰላማችን ተጠብቆ የልጆቻችን ውጤት ማየት እንፈልጋለን። ይህም ሰላም ሲሆን ነውና በሀገር አንድነትና በሀገር ሰላም ላይ በምንም አይነት ድርድር መኖር የለበትም የሚል አቋም አለ።
ሰላም ነው ምንጣፉ። በቃ ሰላም ከሌለ ምንም ማድረግ አትችልም አንተ። ዛሬ የሰራኸው ፎቅ ሰላም ከሌለ ፎቅ አይሆንም። የዘራኸው እህል ሰላም ከሌለ ትምህርት ቤት፣ ሁሉም ነገር ያለ ሰላም። ስለዚህ ሁሉም ለሰላም እንዲታገል ነው የምመኘው እኔ።
አሁን ትልቁ ነገር እርስ በርሳችን ያለን ሰላም እርግጠኛ ሆኖ ሁሉም ሰው ለአገሩ የሚሰራና የሚያስብ ለልማት ታጥቆ የሚነሳ ትውልድ እንዲሆን፣ ሌላ ሀሳብ በጀርባውም በጎኑም በምኑም እንዳይኖርበት ለሀገሩ ልማት ብቻ እንዲሰለፍ፣ ሁሉም የፖለቲካ ኃይሎች ተቻችለው ተግባብተው ተማምነው መስራት የሚችሉበት ዘመን እንዲመጣ ነው የኛ ምኞት።
ከ60 በላይ ዓመታትን ከተሻገሩበት የዕድሜ ጸጋቸው አዛውንቱ ስለ አዲሱ 10 ዓመት ምኞታቸውን ነግረውናል።
የህዝቦች አንድነት ተረጋግጦ የተግባባን ህዝብና መንግስት በትክክል አላማቸውን በሰላም የሚያሳኩባት፣ ፍቅር አንድነት የመሰረተባት፣ ምርት የተተረፈረፈባት፣ ልጆች የሚያድጉባት፣ ተማሪዎች የሚያድጉበት፣ አጓጉል የሚሆኑ ወጣቱን ሊያታሉ የሚችሉ ነገሮች ሁሉ እነዚህ ሁሉ ተወግደው እውነተኛ የሀገር ፍቅር ያለው ወጣት ተመስርቶ እኛም አዛውንቶች ሽማግሌዎቹ ደግሞ መርቀን ከቤታችን ወጥተን ቤተክርስቲያን ደርሰን እንደየእምነታችን የምንመለስበት ዘመን ምኞቴ እንዲሳካ።
ለኢቢሲ ተአምራየው ወንድማገኝ፣ ባህር ዳር።